السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وأصحابه ومن سار على دربه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ጅሙዓ ሸዋል 22 1439 ክፍል 50 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝ ሙራጃዓ ለማድረግ በጥቅሉ የዲን እስላምን እውቀት ለመቅሰም የሚያበረታቱና የሚገፋፉ ነገሮችን ማድረግ አስፈላጊነቱን፣ ይህም ማድረግ ያለበትም ማን እንደሆነ የምንዳስበት ትምህርት ነው የሚሆን። ነው ቁርአን መቅራት፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ መማር ትልቅ የሆነ ዒባዳ ነው። ማንኛውም ሰው ኃላፊነቱን ለመወጣት ሲል ሊያደርገው ይገባል። አጅር ሊያገኝበት ሲል ሊያደርገው ይገባል። ከመሆኑም ጋር አጅሩን ያላወቁ፣ ግዴታነቱን ያልተረዱና የዲን እስላም ህግጋት እነሱ ላይ ግዴታ የሚሆኑባቸው እድሜዎች ላይ ያልደረሱ ህፃናትም ጭምር የሚያበረታታቸውን ነገር ሊፈልጉ ይችላል። ንያው የተስተካከለና ግዴታውን የሚያውቅና አጅርን ፈልጎ የሚቀራም ሰው ቢሆን ይበልጥ እንዲጠነክር ብርታት እንዲሰማው ማድረግ ሊያስፈልገው ይችላል። እነዚህ ማበረታቻ የሚባሉ ነገሮችም ቁሳዊና ሞራላዊ ተብለው ሊከፈሉ ይችላሉ። ይህ የሚመለከተው ቁርአን የሚሐፍዘውንም ሰው፣ ልጆቹ ቁርአን የሚሐፍዙ ወላጅንም፣ የመድረሳ አስተማሪዎችን፣ ቁርአን የሚያስሐፍዙ ሰዎችን፣ እንደዚሁ ደግሞ የኡማው ጉዳይ የዳዕዋ ጉዳይ የሚያሳስባቸው ተቋማትና ግለሰቦችን እንደዚሁ መላው ሙስሊም ጭምር የሚመለከትን ራሱ የሚሐፍዝ ሰው በመሐፈዙ የሚያገኛቸው ጠቀሜታዎችን በማሰብና በማስታወስ ራሱን ሊያበረታታ ይገባዋል። ልጁ ቁርአን እየሐፈዘለት ያለ ወላጅ አባትም ይሁን እናት ልጃቸውን በሚችሉት ሁሉ ሊያበረታቱ ይገባል። የሸሪዓ እውቀት አገልግሎት የሚሰጥበት መድረሳ፣ ቁርአን የሚተሐፈዝበት መርከዝና ማዕከል ለሐፊዞች የሚችለውን ሁሉ ድጋፍ ሊያደርግ ይገባዋል፣ ሊያበረታታቸው ይገባል። በዚህም የቁርአን የሐዲስ የሸሪዓ እውቀት ይስፋፋል። ሐፊዞች ተማሪዎች ይበዛሉ፣ ኡማው ይጠበቃል። የተሳሳቱ ሰዎችን የሚያርሙ ሰዎች ይበዛሉ። ማንኛውም የሰው ልጅ በመልካም ጎኑ ሲያመሰግኑት በርታ ሲሉት ይወዳል። ማንኛውም ጥፋተኛ ተው ሲሉት ጉድለቱን ነውሩን ሰዎች ሲያወግዙበትና ሲተቹት አንገቱን ይደፋል፣ ወደ ኋላ ይላል። መጥፎን ነገር ለማስወገድ ጥሩን ነገር ለማስፋፋት ሁሉም የበኩሉን ሊያደርግ ይገባል። ቁርአንን መሐፈዝ የሸሪዓ እውቀትን መማር ወደ አላህ የሚያቃርብ ዒባዳ ነው። እንደ ሁኔታው ፈርደል ዐይንና ፈርደል ኪፋያ ግዴታም ጭምር ነው በነለም ተማሪዎች እንዲሽቀዳደሙ፣ እንዲፎካከሩ፣ አንዱ ከሌላኛው ቀድሞ እንዲጨርስ በሚል ኸይር ነገር ላይ ቀዳሚ ሆኖ እንዲገኝ ማበረታታት የሚቻልበት ሁኔታ ካለ ማበረታታት፣ ማገዝ፣ በዱንያዊም ይሁን በአኼራዊ ማበረታቻዎች ሰዎች በመልካም ነገር እንዲሽቀዳደሙና እንዲበረታቱ ማድረግ እንደሚቻል የሚያሳዩ በርካታ ደሊሎች አሉ ከቁርአንም ከሐዲስም። አላህ ተባረከ ወተዓላ ስለ ቁርአን إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ብላ። እነዚያ ቁርአንን የሚያነቡ ህጉንም የሚከተሉ ሶላትን ቀጥ አድርገው የሚሰግዱ ከሰጠናቸውም እንዳቅማቸው በገሃድም በምስጢር የሚሰጡ መቼም የማይከስርን ንግድ አላህ ሰጥቷቸዋል። ምንዳቸውን ሙሉ አድርጎ ይመነዳቸዋል፣ ከትሩፋቱም ይጨምርላቸዋል ብላ። እዚህ ላይ የተጠቀሱ መልካም ስራዎች አላህ ዘንድ ተባረከ ወተዓላ የሚያኮሩ ንግዶች ብሏቸዋል አላህ ተባረከ ወተዓላ። ወሀከዛ ሙእሚን ሆኖ መልካም ስራ የሰራ ወንድም ይሁን ሴት በአዱንያ መልካም ኑሮን እናኖረዋለን፣ አኼራም ደግሞ በተሻለ መልኩ እንመነዳዋለን ብላ። ይሄ ኸይር ስራ ላይ ማበረታታትና ማነሳሳት በኸይር ስራ አኼራ ላይ የሚያገኙትን በመንገር። هكذا إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا። ይሄ ሙእሚኖችን ለጀነት እንዲጓጉ የሚያደርግ የቁርአን አንቀጽ ነው። አላህን የሚፈሩ ሰዎች እርሱ ዘንድ እድል አላቸው፣ መሸሻ መግቢያ አላቸው። እንደ ካፊሮች እሳት ላይ አይሰቃዩም። ጀነት ውስጥም መናፈሻዎች፣ ወይኖች፣ ፍራፍሬዎች አሉላቸው፣ የትዳር አጋሮችም አሉላቸው፣ የሚበሉት የሚጠጡት አለላቸው ብለው አላህ ተባረከ ወተዓላ። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ኡመታቸው የቲምን እንዲንከባከብ ሲያነሳሱም አና ወካፊሉል የቲሚ ፊል ጀነቲ ከሃተይን ብለው እኔና የቲምን የሚንከባከብ ሰው ጀነት ላይ እንዲህ ነን ብለው አመልካች ጣታቸውና የመሃሏን ረዥም ጣታቸውን አንድ ላይ አድርገው አሳይተዋል። ከርዕሳችን ጋር የሚያያዝ ቁርአንን በተመለከተም ነብዩ ሰለላሁ ዐለይሂ ወሰለም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ቢሂ ሐሰነ ብለው ከቁርአን ፊደሎች መሃል አንድን ፊደል ያነበበ አንድ ሐሰና አላህ ይሰጠዋል፣ ይሄንንም ያባዛለታል ብለዋል። ቁርአንን ቅሩት የቅያም ቀን ይቀሩት ለነበሩ ሰዎች አስታራቂ ሆኖ ይቀርባል ብላ። ሱረቱል በቀራን ቅሩ፣ አሊ ዕምራንን ቅሩ። ሱረቱል በቀራና አሊ ዕምራን የቅያም ቀን ይቀራቸው ለነበረ ሰው ተከራካሪና ጠበቃ ሆነው ይቆማሉ ብላ፣ ከላይ ጥላ ይሆኑለታል ብላ። እነዚህና ሌሎች በርካታ የቁርአን የሐዲስ ደሊሎች መልካምን ነገር ለመስራት የሚያነሳሱ የሚያበረታቱ ነገሮችን መጥቀስ ማድረግ እንደሚቻል የሚያሳዩ ናቸው። ቁርአንን ሐዲስን መሐፈዝ፣ ዒልምን መማር ዲኑን ለመጠበቅ ትልቁ መሳሪያ ነው። አይደለም ዲንን ለመጠበቅ ብለው ቁርአን የሚሐፍዙ ዒልምን የሚማሩ ሰዎችን ማበረታታት ቀርቶ ተራ የሆኑ ሰዎች ለራሳቸው እንኳ በሚሰልሙበት ሁኔታ ላይ በዲኑ ይጸኑና ይጠነክሩ ዘንድ ዘካ መስጠት እንደሚቻል ዲናችን አስቀምጧል። እንደዚሁ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከሁነይን ዘመቻ ሲመለሱ ለአንዳንድ ቅርብ ጊዜ ለሰለሙ ሰዎች 100 ግመል እጅግ በጣም ብዙ በጎችን ፍየሎችን የሰጡበት ሁኔታም ጭምራል። ለግለሰቦች ሸራቸውን ለመከላከልና ለመሰል ምክንያቶች ይሄ ከተደረገ ቁርአን መሐፈዝ ዒልምን መማር ለዲኑ ከሚያስገኘው ሰፊ ጥቅም አንፃር የትልቅ ስራ ላይ የተሰማሩ ሰዎችን ማበረታታት ተሽጂዕ ማድረግ ተገቢና አስፈላጊ መሆኑን እንረዳለን። ደጋ ቀደምቶችም ይሄን በመረዳት ለዚህ ጉዳይ ትልቅ ትኩረት ይሰጡ ነበር። ቁሳዊ በሆኑ ነገሮች ሁሉ ቁርአን የሚማሩ ሰዎችን፣ የሚሐፍዙ ሰዎችን፣ የረሱልን ሐዲስ የሚጠብቁ ሰዎችን ያጠናክሩ ነበር። ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ ወደ ተለያዩ አሚሮች፣ አዛዦች أن ارفعوا إلي كل من حمل القرآن حتى ألحقهم في الشرف من العطاء የሚል ደብዳቤ ጽፈዋል። በእናንተ አሚርነት ስር ያሉ የምትመሯቸው ሰዎች ውስጥ ቁርአን የሐፈዙ ሰዎችን ስም ዝርዝራቸውን ላኩልኝ፣ ለየት ያለ ስጦታ እንዲሰጣቸው እንዳደርግ ወደ ተለያዩ አቅጣጫዎችና አካባቢዎች ልኪያቸውም ቁርአን እንዲያስተምሩ እንዲያስቀሩ የሚል ደብዳቤ ጽፈዋል። በዚህ ደብዳቤ መሰረትም አቡ ሙሳ አልአሽዓሪ ታላቁ ሰሐቢ በዑመር ዘመንም አሚር ሆነው ያገለግሉ የነበሩት ሰው أنه بلغ من قبلي ممن حمل القرآن 300 وبضع እኔ ጋ 300 ምናምን የሚደርሱ ቁርአን የሐፈዙ ሰዎች አሉ ብለው ለዑመር የመልስ ደብዳቤ ጽፈዋል። ከዑመር በኋላ የነበሩ የኡማው መሪዎችም በዚሁ መንገድ ተጉዘዋል። ዒልም ላይ ለተሰማሩ ቁርአን ለሚያሐፍዙ ሰዎች ልዩ ክብካቤ ያደርጉ ነበር። ለነሱ ክብካቤ መደረጉን በማየትም ሌሎች ሰዎች ለቁርአን እንዲነሳሱ ለዕልም እንዲነሳሱ ያደርጉ ነበር። ሃሩን አልረሺድ ረሒመሁላህ ተዓላ ወረዲየ ዐንሁ ታላቁ ኸሊፋ በየአካባቢው ወደ ሾማቸው መሪዎችና አስተዳዳሪዎች እንደዚሁ ደግሞ የሰራዊት አዛዦች ደብዳቤ ጽፏል። ደብዳቤው ላይ በእናንተ ኃላፊነት ስር ካሉ ውስጥ አዛን የማለት ኃላፊነት ላይ የተቀመጡ ሰዎችን መዝግቧቸው፣ አንዳንድ ሺህ ብር ወጪ እንዲደረግላቸው አድርጉ። ቁርአንን የሐፈዘ ወአቅበለ ዐላ ጠለብል ዒልሚ ዒልም መማር ላይ የተሰማራ ከዑለሞች አጠገብ የማይጠፋን ሰው ደግሞ 2000 ወጪ ከሚደረግላቸው ሰዎች መድቡት። ቁርአንን ሙሉ በሙሉ ሐፍዞ ሐዲስን ተምሮ ፍቅህን የተማረና ጥልቅ እውቀት ያለውን ሰው ደግሞ 4000 ከሚሰጣቸው መዝግቡት። ይሄ ሁሉ ግን የሚሆነው بامتحان الرجال السابقين لهذا الأمر ይህ የተጠቀሱ የትምህርት ዘርፎች ላይ ቀድሞ የተመሰከረላቸውና ትልቅ ደረጃ የደረሱ ሰዎች ከፈተኗቸው በኋላ ሊሆን ይገባል መዝገቡ ላይ የምታሰፍሯቸው ብላ። አብዱላህ ብን ሙባረክ ረሒመሁላህ ተዓላ ታዋቂው ዓሊም ዓቢድ ዛሂድ ይሄን አስመልክተው ምን አሉ? فما رأيت عالما ولا قارئا للقرآن ولا سابقا للخيرات ولا حافظا للحرمات في أيام بعد أيام رسول الله صلى الله عليه وسلم وأيام الخلفاء والصحابة أكثر منهم في زمن الرشيد وأيامه። ከረሱል ሰለላሁ ዐለይሂ ወሰለምና ከኹለፋ ራሽዲን ከሰሓቦች ዘመን በኋላ ዓሊሞች ቁርአን የሚቀሩ ሰዎች ለመልካም ነገር ተሽቀዳዳሚዎችና ዲን የከለከለውን ነገር የሚያከብሩ ሰዎችን በብዛት አይቼ አላቅም እንደ ሃሩን ረሺድ ዘመን ብላ። لقد كان الغلام يجمع القرآن وهو ابن 8 سنين። በሱ ዘመን ህፃናት ገና 8ኛው ዓመታቸው ላይ ያሉ ቁርአንን ሸመድዶ ነበር በላ። جزا الله عبده هارون خيرا። ሃሩን ረሺድ ረሒመሁላህ ተዓላ ለዕልም ትልቅ ክብር የነበረው ሰው፣ ዑለሞችን የሚወድ፣ ዕልም እንዲስፋፋ የሚያስፈልገውን ነገር ሁሉ የሚያደርግ ሰው ነበር። ታዋቂው ኢማሙ ማሊክ የጻፉት አልሙወጣ የተሰኘው ክታብም የመጻፉ ሰበብ እሱ ነው። ሰዎች ዲናቸውን በቀላሉ እንዲያውቁ የሚያስችለን ተስተካክሎ ተመቻችቶ የተጻፈን ክታብ አብጅ ብለዋቸው ኢማሙ ማሊክ ረሒመሁላህ ተዓላ ይሄን አድርገዋል። የአጠቃላይ የኡማው ኸሊፋ ከመሆኑ ጋር ኢማሙ ማሊክ ጋር የሄደ ሐዲስ ይማር ነበር። የጻፉትን ያዘጋጁትን ሙወጣ ራሱ ኢማሙ ማሊክ ጋር ሄዶ ተምሯል። ኢማሙ ማሊክ ወደሱ መጥተው ሙወጣን እንዲያሰሙት በጠየቃቸው ጊዜም የተከበርከው የምእመናን አዛዥ ሆይ፣ ዒልም ሲጀምርም የፈለቀውና የመነጨው ከናንተ ቤት ነው፣ ከነቢ ቤተሰቦች ማለት ነው። ዒልምን እናንተ ካከበራችሁት አሁንም ይከበራል። ዒልምን እናንተ ዝቅ ካረጋችሁት አሁንም ዝቅ ይላል። ስለዚህ ዒልሙ ወዳለበት አንተ ራስህ ወደ እኔ መጥተህ ሐዲሱን ሙወጣውን ብትሰማ ይሻላል ብለው በሕክማ አናግረውት ሃሩን ረሺድ ታላቁ ኸሊፋ ኢማም ማሊክ ጋር ሄዶ ሙወጣ የሚማርበት ሁኔታ ነበር። ይህ ሁሉ የሆነው ዒልምን በመውደዱ በማክበሩ ዑለሞችን፣ ቃሪዎችን፣ ሙሐዲሶችን ከፍ በማድረጉ ነው። ዑለሞች በዚህ መልኩ እንዲከበሩ መደረጉ ሰዎች ዒልምን እንዲወዱ እንዲያከብሩ ፊታቸውን ወደ ዒልም እንዲያዞሩ ከሚያደርጉ ነገሮች መሃል አንዱ ነው። አስተማሪውም በሙሉ ፍላጎትና በፍቅር ያስተምራል። ተማሪውም አስተማሪው በዚህ መልኩ ሲያስተምረው ትምህርት ይገባዋል። ወሀከዛ አልመቅሱድ ለሕፍዝ የሚያበረታቱና የሚያነሳሱ ነገሮችን በሙሉ ሸሪዓው እስከፈቀደ ድረስ ማድረግ አስፈላጊ ነው። ይሄን የሚያደርጉት ወላጆች ናቸው፣ የመድረሳ ኃላፊዎች ናቸው። ይሄን ለማድረግ ልጆችን ለማበረታታት የግድ ገንዘብ ብቻ አይደለም የሚጠበቀው። ኢንሻአላህ ተዓላ ሳምንት የተለያዩ ሊያበረታቱና ውስጥ ላይ ተነሳሽነትን ሊፈጥሩ የሚችሉ ነገሮችን ልንጠቅስ እንችላለን። ጥሩ ፊት ማሳየት፣ በትንሹ እንኳ አስተማሪዎች ኪሳቸው ላይ ከረሜላና መሰል ነገሮችን ይዘው ህፃናትን ጥሩ ውጤት ሲያመጡ ሒፍዛቸውን በደንብ ሲያሰሙ ቢሰጡ፣ መፋቂያ ቢያድሉ፣ በተማሪዎች ፊት ጎበዝ ነህ፣ ለሌሎች ተምሳሌት ልትሆን የምትችል ነህ፣ የምትችይ ነሽ ብለው ቢያበረታቱ ኢላ ገይሪ ዛሊክ ከሌሎች ጋር ከሌሎች ማበረታቻዎች ጋር ተደምረው የሐፊዞችን የሸሪዓ እውቀት ፈላጊዎችን ቁጥር ሊያበዛ ይችላል። ቢልዐክስ ደግሞ ሞራል መንካት፣ ለፍተው ደክመው ቁርአን የሚሐፍዙ እውቀት የሚማሩ ህፃናትን ታዳጊዎችን ከምንም አለመቁጠር፣ ደረጃቸውን አለማወቅ፣ እድሜያቸው 8 ዓመትና ከዛ በላይ ከሆነ ሶላት እንዲያሰግዱ እድሉን አለማመቻቸት ብዙ መሐፈዝ የሚችሉ ሰዎች እንዳይሐፍዙ ሊያደርግ ይችላል። በመሆኑም ይሄን ሁሉም ኃላፊዎች እንደ ኃላፊነታቸው ደረጃ ሊያውቁትና ሊጠብቁት ይገባል። ነስአሉላህ አን የጅዐለና ሚን አህሊል ቁርአኒ ومن الداعين إلى القرآن والناشرين له والعاملين به إنه على كل شيء قدير። ለዛሬ በዚህ እናበቃና ሳምንት ኢንሻአላህ ተዓላ ቁርአን ለመሐፈዝ የሸሪዓ እውቀትን ለመቅሰም ያበረታታሉ የሚባሉ ነገሮችንና አይነቶቻቸውን የምንጠቁምበት ትምህርት ይኖረናል። የዛሬ ትላዋችን የሚሆነው ሱረቱ አጡር ከ1 እስከ 16 ይሆናል። ትላውን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
والطور
والطور
وكتاب مسطور
وكتاب مسطور
في رق منشور
في رق منشور
والبيت المعمور
والبيت المعمور
والسقف المرفوع
والسقف المرفوع
والبحر المسجور.
والبحر المسجور.
إن عذاب ربك لواقع.
إن عذاب ربك لواقع.
ما له من دافع.
ما له من دافع.
يوم تمور السماء مورا.
يوم تمور السماء مورا.
وتسير الجبال سيرا.
وتسير الجبال سيرا.
فويل يومئذ للمكذبين.
فويل يومئذ للمكذبين.
الذين هم في خوض يلعبون.
الذين هم في خوض يلعبون.
يوم يدعون إلى نار جهنم دعا.
يوم يدعون إلى نار جهنم دعا.
هذه النار التي كنتم بها تكذبون.
هذه النار التي كنتم بها تكذبون.
أفسحر هذا أم أنتم لا تبصرون؟
أفسحر هذا أم أنتم لا تبصرون؟
اصلوها فاصبروا أو لا تصبروا سواء عليكم.
اصلوها فاصبروا أو لا تصبروا سواء عليكم.
إنما تجزون ما كنتم تعملون.
إنما تجزون ما كنتم تعملون.
والطور وكتاب مسطور። والطور ስንል ብንቆምም ብንቀጥልም ከጣ በኋላ ዋው ስላለ ሳብ በማድረግ ይጠበቅብናል። ከቆመን ይበልጥ እንስባለን። እንደዚሁ ደግሞ ከጣ በፊት ያለውን ላም አናነበውም። ወልጡር አንልም። ወልጡር ሳይሆን ወጡር ነው የምንለው። وكتاب مسطور። وكتاب ማ ሚሙን እናጠብቀዋለን። مسطور ሳብ ማድረግ ይጠበቅብናል። في رق منشور። ረቅ ስንል ራ በፈትሐ መሆን አለበት። ቃፉ ጠብቆ መነበብ አለበት። ከቃፍ ላይ ከስረቴን አለ፣ ቃፍ ላይ ከስረቴን አለ። ቀጥሎ ሚም መጥቷል። ኢድጋም ቢጉና እናደርጋለን። والبيت المعمور ማዕሙር በዐይን መሆን አለበት። والبيت ታውን በከስራ ከማድረግ ጋር ከ1 እስከ 4 ያሉ አንቀጾች ላይ ከቆመን ራዎች ይወፈራሉ፣ ከቀጠለን ይቀጥናሉ። والسقف المرفوع والسقف ቃ ቀልቀላ ሱግራ ልናደርግ ይገባናል። መርፉዕ ስንል መጨረሻው ዐይን ነው። والبحر المسجور والبحر በሓ መሆን አለበት። ራ እናቀጥናለን። መስጁር ስንል ጂሙን ሳብ ልናደርገው ይገባናል። መስጁር ብለን አንቆርጠው። إن عذاب ربك لواقع إن ጠበቅ እናደርገዋለን። ኑኑን አብሮት ጉና ይኖራል። عذاب ባ በፈትሐ መሆን አለበት። عذاب አንልም። ربك ባውን ከስራ እናደርገው ይገባል። ما له من دافع ما له ሁ ሳብ ልናደርገው ይገባል። يوم تمور السماء مورا وتسير الجبال سيرا وتسير ሲ ብለን ሳብ ልናደርገው ይገባናል። وتسير በደማ ብቻ ነው ራው የምናነበው። فويل يومئذ للمكذبين الذين هم في خوض يلعبون። الذين هم في ኢዝሃር ማድረግ አለብን። ሚም ሳኪና ቀጥሎ ፋ ሲመጣ ይበልጥ ኢዝሃር ማድረግ ይጠበቅብናል። ከሚም ሳኪና በኋላ ፋ ሲመጣ ይበልጥ ኢዝሃር ማድረግ ይጠበቅብናል። هم في ብለን ኢኽፋ ልናደርገው አይገባም። الذين هم في خوض يلعبون خوض خوض በዳድ መሆን አለበት። يوم يدعون إلى نار جهنم دعا። يدعون ያ በደማ ነው፣ ዳሉ በፈትሐ ያለ ሸዳ አይኑን ከደማ ጋር እናጠብቀዋለን። يدعون يدعون ማለት አለብን። يدعون ብለን ላላ ልናደርገው አይገባም። ጀሀነመ ሚም በፈትሐ ነው። دعا እዚህም ጋር አይኑን ልናጠብቀው ብንቆምም ብንቀጥልም ሳብ ልናደርገው ይገባል። ከቆመን دعا እንላለን። ከቀጠለን دعا هذه النار ብለን እንቀጥላለን። هذه النار التي كنتم بها تكذبون። هذه በዳል መሆን አለበት። هذه አንልም። التي ከታ በኋላ ያለ ሳብ ልናደርገው ይገባል። التي ብሎ የሚቆርጡ ሰዎች አሉ። ስህተት ነው። أفسحر هذا أم أنتم لا تبصرون። أفسحر هذا ሲሕር ስንል ሓ ከመኽረጁ መውጣት አለበት። اصلوها فاصبروا أو لا تصبروا سواء عليكم። اصلوها ለው ብለን ልንስበው ሃ ብለን ልንስበው ይገባል። اصلوها ብለው የሚያሳጥሩ ሰዎች አሉ። ስህተት ነው። اصلوها فاصبروا أو لا تصبروا سواء عليكم። اصلوها فاصبروا أو لا تصبروا ሷዶችን ከሲን ልንለያቸው ልናወፈራቸው ይገባል። إنما تجزون ما كنتم تعملون። هذا والله أعلم። والسلام عليكم ورحمة الله وبركاته።